የሕልፈት ዜናው ሲነሳ እንዴት አልጠንዝዝ አልክሳ እየደፈቀኝ ሑያሚ ያ ኢማሜ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ጨለመች ያኔ ምድሪቱ የዓለሙ መብራት ሲሞቱ ሶሓባው መስላል ሲፈቱ ሐኪም የሌለው ታካሚ ያ ኢማሜ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ሙላው የወደደው ሕቡም ያሰግደው ተውሒዱን ገመደው ረሕመተል ዓለሚን።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ፋሩቅ ተለየ ሓላቸው ዑመርነቱ ራቃቸው ተጠመቁ በእንባቸው እያሉ አልሞቱም ኢማሚ ያ ኢማሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
እንድሽር ከዚህ ህመም አንድ ዜ ልዩት በህልሜ ናፍቆት አልቻለም አቅሜ በቅርቡት ካልሆነ ከረሚ ያ ኢማሜ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
የተጥራራህ ጌታ ከስፍራም ከቦታ ኗሪ ያለ ቦታ አርሐመ ራሒሚን።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ።
ውድ የአሱና ቲቪ ተከታታዮች፣ እንግዲህ እኔና ኡስታዝ ሰዒድ ዳውዴ አልብሶ ሞሽሮና እንደ አዲስ በጣም አምሮብናል። ኡስታዝ እንዴት አገኛችሁ ልብሱን? በጣም የሚያምር ልብስ ነው። እኔ በጣም ወድጄዋለሁ። ባረከላሁ ፊከ። እንግዲህ አላህ እጅህን ይባርክልህ፣ ስራህን አላህ በረካ አላህ ያድርግልህ። እኔ አንድ ሀሳብ አለችኝ ዳውዴ፣ እንደው ቅር ካላለህ የዚህ ልብስ ስም አለው እንዴ? የልብሱ ስም የለውም እና የልብስ ስም ብናወጣለት ምን ይመስላል?
ደስ ይለኛል። አውጡለት።
ውድ ተመልካቾቻችን ሚስኩ ሱና ጀለብያን ዳውድ ጋር ማሰራት ትችላላችሁ። በፍጥነት ይሰራላችኋል። እንዲህ አደማምቆናል፣ አምሮብናል። እንደምታዩት ኡስታዝ ሰዒድ እኔ አምሮብኛል፣ ኡስታዝም በጣም ነው ያማረባቸው። እንደው ተመሳሳይ ስለለበስን እኔ ግጥም ግን አልችልም። ግጥም እኔ ጋር እንዳትመጡ፣ ግጥም እሳቸው ጋር፣ ደርስ ትምህርት እሳቸው ጋር። ይሄን ልብሱን ከፈለጋችሁ ደግሞ ዳውድ ጋር ትመጣላችሁ። እኔ ሰላም ለማለት ብቻ ነው የምትመጡት። እንግዲህ ዳውዴ ላደረክልን ነገር እጅግ በጣም እናመሰግናለን። ኡስታዝም ያመሰግኑሃል። ባረከላሁ ፊካ። በሌላ በአዲስ ጀለቢያ ለመውሊድ ደግሞ ኢንሻአላህ እንገናኛለን። እንግዲህ አላህ ቤተሰብህንም አንተንም ይጠብቅህ። ዒድ ሙባረክ ለአንተም ለቤተሰብህም ለሁላችንም ዒድ ሙባረክ።
ለእናንተም ዒድ ሙባረክ።
እናመሰግናለን። ባረከላሁ ፊካ። እሺ።
عيد مبارك، كل عام وأنتم بألف خير.
ተመልሰን ተገናኝተናል። ዒዳችን እንደዚህ እንዳማረ እየቀጠለ ነው። አሁን አንድ ሙስሊም ሴት የሕክምና ባለሙያዎች ወደ አንድ አካባቢ በመሄድ ያደረጉት የሕክምና ስራ ነበረ። የእርዳታ የሕክምና ስራ ነበር። የበጎ ፍቃድ ስራ ነበረ። እነሱን እዚህ ጋብዘን ከእነሱ ጋር ትንሽ አጠር ያለች ቆይታ ማድረግ ፈልገን ነበረና እነሱን አንዴ ወደዚህ እንጋብዛለን። ካፍታ ቆይታ በኋላ ከእነሱ ጋር ተመልሰን እንገናኛለን።
عيد مبارك. كل عام وأنتم بألف خير.
እሺ፣ አሰላሙ አለይኩም፣ እንኳን ደህና መጣችሁ። ዒድ ሙባረክ ብያለሁ።
علينا وعليكم።
ሁሉ ሰላም? የሄዳችሁበት ቦታ እንዴት ሆነ? ተሳካ ተደርጓል አይደለም? አድካሚ ነበረ። ያው ሰምተናል በጣም አድካሚ እንደነበረ፣ ግን ነገራቱ ተሳክቷል። እንዴት አገኛችሁት የነበረውን ስራ እዛ ዶክተር ነጃት?
የነበረው ቆይታ በጣም ደስ ይል ነበረ። ከጠበቅናቸው በላይ ብዙ የእኛን ሕክምና እርዳታ የፈለጉ ሰዎችን አግኝተናል። በቀላሉ ትንሽ ነገር በማወቅ ብቻ መስተካከል የሚችሉ ነገራቶችን ካለማወቅ ከግንዛቤ እጥረት የረዳናቸው ሰዎችን ስላገኘን በጣም ደስ ብሎናል። የነበረው ነገር ያው ትንሽ አድካሚ ነበረ።
አድካሚ ነበረ።
የተወሰነ ሰዓትም አምሽተንም የተወሰነ ሰርተናል። ግን አልሐምዱሊላህ እነሱን አግኝተን መርዳት መቻላችን ለኛ ትልቅ ነገር ነበር። ደስ ይል ነበር።
የእናንተም ስሜት የእኛም ስሜት ለተመልካቹም እንዲጋባ በመጀመሪያ እዛ የተሰራውን ስራ ለሰው ለተመልካቾቻችን እንጋብዝና ከዛ ቀጥለን ወሬያችንን እንቀጥላለን። የተከበራችሁ ተመልካቾቻችን፣ እነዚህ ወጣት ሙስሊም የሕክምና ባለሙያዎች ወደ ገርጂ ሄደው የሰሩትን የሕክምና እርዳታ ስራን እሱን ተከታትለን እንመለሳለን። ይህንን አዘጋጅቶ የሚያቀርብልን ሙስጠፋ ነው። ከኡስታዝ ሙስጠፋ ጋር ቆይታ እናደርጋለን።
عيد مبارك. كل عام وأنتم بألف خير.
ስሜ ዶክተር ነጃት ሰጠኝ እባላለሁ። በሙያዬ ደግሞ የሕክምና ባለሙያ ነኝ፣ general practitioner። የተማርኩት ደግሞ University of ጎንደር የጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ነው።
ስሜ ሰዓድ አህመድ ይባላል። የምሰራው ፋርማሲ ውስጥ ነው። የተማርኩት ፕሪንሲፓልስ የጤና ኮሌጅ ነው።
ስሜ ሀናን አህመድ እባላለሁ። የተመረቅኩበት በ health officer ነው። የተመረቅኩት እዚሁ አዲስ አበባ ኪያሜድ ሜዲካል ኮሌጅ ነው።
አሱና ቲቪ ለዚህ በጎ ስራ ጥሪ ሲያቀርብልኝ ደስታ ነው የተሰማኝ። ምክንያቱም አሁን ልንሰራው ያሰብነው ስራ ለማህበረሰቡ በሙያዬ የማገለግልበት ነው፣ ለሙስሊሙ ማህበረሰብ። ስለዛ ያ ነገር ውስጤ ላይ ለህብረተሰቡ ልጠቅም ነው የሚል ነገር እንዲመጣብኝ ያደረገው። ስለዛም ደስታ ተሰምቶኛል።
በጥያቄው በጣም ደስታ ነው የተሰማኝ። ነገር ግን እኔ በዚህ በሙያ ላይ እንዴት ሰዎችን ለበጎ አድራጎት ስራ አገለግላለሁ ብዬ ትንሽ ከብዶኝ ነበር። ስለ ስራው ትንሽ ሲያስረዱኝ ተቀበልኩት ማለት ነው።
አሱና ቲቪ ለዚህ በጎ ስራ ጥያቄ ሲያቀርብልኝ በጣም ነው ደስ ያለኝ። ምክንያቱም ለኸይር ስራ እንደዚህ በመጋበዜ በጣም ነው ደስ ያለኝ። አንደኛ ሰዎች ታማሚዎች ባሉበት ቦታ ነው ሄደን ይሄንን ኸይር ስራ እንትን የምንለው እና ታማሚዎችም እንደመሆናቸው መጠን እኛ ይሄንን ነገር በጎ አድራጎት በምናደርግበት ጊዜ የእነሱ ምላሽ ጥሩም ስለሚሆን ያ የእነሱ ጥሩ መንፈስ ደግሞ ለእኛም ይጋባል። ያ ነገር ደግሞ አሱና ቲቪ ለዚህ ነገር ስለጋበዘኝ በጣም ደስ ብሎኛል ማለት ነው።
በሕክምና ውስጥ አስቸጋሪ የሚባሉ ብዙ ነገራቶች አሉ። ከነዛ መካከል አንደኛ ያው ሕክምና በባህሪው ወይም በጸባዩ ብዙ እንትን ሰዓታቶችን ይፈልጋል። ማለትም ለአንድ ሰው ለዶክተር ሲሆን ወይም ማንኛውም የሕክምና ባለሙያ ሲሆን አብዛኛውን ጊዜ የሚኖረው ለታካሚ ወይም ለሚያገለግለው ማህበረሰብ ነው። እነዛን ሰዎች መረዳት መቻል አለበት። እነሱን ሰዎች ተቀብሎ በትክክል ማስተናገድ መቻል አለበት። ያ ሰው ህመም ላይ እንደሆነ ተረድቶና አውቆ በተገቢ መልኩ ማስተናገድ አለበት። ማለትም ሊሰለች አይገባም፣ ሊማረር አይገባም እና ይሄን ነገር በትክክል ሰብር አድርጎ መቆየት አስቸጋሪ ነገሩ ነው ብዬ አስባለሁ።
በስራችን ላይ ትንሽ የሰዎችን ባህሪ ተቀብሎ እንደየባህሪው ማስተናገድ ትንሽ ይከብዳል። በድጋሚ ደግሞ ትንሽ አንዳንድ የዶክተሮች ጽሁፍ prescription ኖች ሲመጡ የማይነበቡትን እርስ በርስ ተጋግዞ አንብቦ customer ን፣ ታካሚውን ማለት ነው፣ በፈለገውና በሚገባው መልኩ አስተናግዶ መሸኘት እሱም ትንሽ ሊከብድ ይችላል።
ሙስሊም ሴት ላይ ያው የተወሰነ ከበድ ይላል። ማለትም ከማህበረሰቡም አንጻር ሲጀምር ሕክምና ሙያ ሴቶች ላይ ብዙ የተለመደ አይደለም። ሲቀጥል ደግሞ ሙስሊም ስንሆን የተወሰነ ጫና የመደረግ ነገር አለው። ግን ያንን ተቋቁሞ መስራቱ ትልቅ ደስታንና እረፍትን ይሰጣል፣ የውስጥ እርካታ።
በዚህ ስራ ላይ ጥሩ ምላሽን አገኛለሁ ብዬ አስባለሁ። ሰዎች አልተለመደም ብዙ ጊዜ የበጎ አድራጎት ስራ እና በጥሩ ምላሽ ይኖራል ብዬ እጠብቃለሁ።
እና ሰዎች አብዛኛውን ጊዜ እኛ ሀገር ብዙ ያልተለመደው ነገር ምንድን ነው? ህመም ሲሰማን ቶሎ ሐኪም ቤት መሄድ የሚባለውን ባህል አላዳበርንም ሁላችንም ማለት ነው። መጀመሪያ አንድ ሰው ህመም የሚባለው ነገር ላይ መሰራት ያለበት ወይም ራሱን መጠበቅ ያለበት መከላከል የሚባለው ነገር ላይ መጀመሪያ መስራት መቻል አለበት። ሳይያዝ በፊት፣ ምንም ነገር ሳያጋጥመው በፊት፣ ሳይታመም በፊት ራሱን መከላከል የሚችል ከሆነ መከላከል መቻል አለበት። ከዛ አልፎ የሚታመም አይነት ከሆነ፣ ህመም የሚሰማው አይነት ከሆነ ቀጥታ ማድረግ ያለበት ምንድን ነው? በአቅራቢያው ወዳለ የሕክምና ባለሙያ ወይም ሐኪም ቤት በመሄድ መፍትሄ ማግኘት መቻል አለበት። ምክንያቱም ሁላችንም ማወቅ የሚገባን ማለት ነው፣ አንዳንድ በሽታዎች በጣም አንድን ሰው ሊያደክሙት የሚችሉት የመጨረሻ ደረጃ ከደረሰ በኋላ ነው። በሽታው መመለስ ወይም መቀልበስ የማይቻልበት ደረጃ ከደረሰ በኋላ ነው ብዙ ጊዜ የሕክምና ምልክቶች ሰውየው ላይ መታየት የሚጀምሩት እና ያን ያህል እስኪደርስ ከጠበቀ ሰውየው ለህይወቱም አስጊ ነው የሚሆነው ማለት ነው። ለምሳሌ የኩላሊትን በሽታ ብንወስድ አብዛኛውን ጊዜ አሁን ላይ common የምንለው ወይም ደግሞ የተስፋፋ ብለን በህብረተሰቡ ዘንድ የተስፋፋ ብለን የምናስበው በሽታ ኩላሊት ነው አይደል? በአንድ ሰሞን አይታወቅም ነበር። አሁን ላይ ግን ብዙ እንትን እየተባለ እና ያ በሽታ በባህሪው የኩላሊት የመስራት አቅማችን በጣም ከወረደ በኋላ ነው ሰውየው ምልክቶችን ማሳየት የሚጀምረው ማለት ነው። እና እንዲህ እንዲህ አይነት በሽታዎች ስላሉ ቢቻል አንድ ሰው በሆነ ያክል ጊዜ ማለት ነው ራሱ ሙሉ ምርመራ ቢያደርግ ይመከራል። በተለይ የተወሰነ ከፍ ያለ እድሜ ደረጃ ላይ ከደረሱ በኋላ ያንን በየጊዜው መመርመሩን፣ ሙሉ ምርመራ ማድረጉን እና ራሳቸውን ማወቁን ልምድ ሊያደርጉት ይገባል። ከዛ በተጨማሪ ግን ያም የማይሆንልን አይነት ከሆነ የተወሰነ ህመም ሲሰማን ችግር የለውም ሄዶ ጤና ባለሙያንም እኮ አማክሮ አይ ይሄ ነገር ችግር የለውም በቀላሉ የሚያልፍ ነገር ነው መባልም ትልቅ ነገር ነው። ስለዛ ይህንን ልምድ ብናካብትና ራሳችንም ሆነ ቤተሰቦቻችንን ከከፋ ጉዳትና ከከፋ ችግር ብንከላከል ባይ ነው።
ይህን ነገር ሰዎች ወይም ታካሚዎች ልብ ሊሉት የሚገባ ነገር ነው። አንድ ዶክተር መድኃኒት አዞለት ለታማሚው ማለት ነው። ታማሚው በትክክል ያንን መድኃኒት ካልወሰደ መድኃኒቱ ይላመድበታል፣ በሽታው መድኃኒት የተላመደ በሽታ ይሆንበታል እና በዚህ ነገር ላይ ታማሚው ጥንቃቄ ወስዶ መድኃኒቱን በትክክል ወስዶ መጨረስ አለበት። የተለያዩ በሽታዎች አሉ። አንድም መድኃኒት በትክክል ወስደ ነው ለውጥ ካላመጣልን ወይንም ትንሽ ለውጥ ስናይ የማቆም ባህሪ ካለ መድኃኒቱ ይለመድብናል። ይሄን ነገር ተጠንቅቀን በትክክል መድኃኒቶችን መውሰድ አለብን ማለት ነው። መድኃኒት ሲረሳ ወዲያውኑ ባስታወሰ ሰዓት ያንን መድኃኒት መጀመር አለበት። ዛሬ ረስቼዋለሁና ማቆም አለብኝ ማለት የለበትም። ባስታወሰበት ሰዓት ያንን የረሳውን dose መውሰድ አለበት ማለት ነው።
አዎ፣ በበዓል ጊዜ ሁላችንም ጋር በተለይ የምናደርገው ነገር አለ። አንድ ሰው ጋር ከጠዋት ነው የሚጀመረው። ልክ በዓል ሲሆን ከጠዋት ይጀምራል። ምግብ አመጋገባችን በቃ ትዝ አይለንም። ሳይርበን ነው የምንመገበው እና ጠግበንም ራሱ ላናቆም እንችላለን። ይሄ ነገር በሕክምናውም ብቻ ሳይሆን መጀመሪያ ራሱ በሀዲሱ ራሱ መጀመሪያ ራሱ ሳንጠግብ ማቆም ራሱ አንድ ጤንነት ነው እና ይሄንን ነገር ልብ አንለውም። ሳይርበን ነው የምንበላው። የበዓል ጊዜ ብዙ ጊዜ ሳይርበን አንዱ ቤትን ጠዋት እንሄዳለን እንበላለን፣ እዛም ሄደን እንበላለን እና በዛን ጊዜ excess ይሆናል። ከዛ አንጀታችን ከሚቀበለው ከሚችለው በላይ ይሆንበታል ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ በበዓል ጊዜ በብዛት ቅባት የበዛበት ምግቦች ነው የምንመገበው። ፕሮቲን ብዙ ጊዜ ፕሮቲን አሁን ምግቦች ፕሮቲን በጣም ስንበላ ሆዳችንን ስለሚጫነውና የመፍጫ አንጀታችን ጨጓራችን የመፍጨት አቅሙ በጣም እንትን ስለሚል ስለሚከብደው ያ ነገርም ወደ በሽታ እንትን ይላል እና ይሄኛውም ነው ሁለት እና የምመክረው ይሄንን ነገር መጀመሪያ የአበላላችን አመጋገባችን በበዓል ጊዜም አስበንበት አስተካክለን መመገብ አለብን። ሳይርበን መመገብ ሳይርበን አለመመገብና ሳንጠግብ ደግሞ ያንን ምግብ ማቆም አለብን ማለት ነው።
እኔም አመሰግናለሁ በጣም ለዚህ እድል ስለጋበዛችሁኝ። ባረከላሁ ፊኩም።
እሺ፣ አመሰግናለሁ።
እኔም አሱና ለዚህ ሀላል ስራ ስለጋበዘኝ በጣም አመሰግናለሁ።
عيد مبارك، كل عام وأنتم بألف خير.
السلام عليكم ورحمة الله وبركاته። عيد مبارك، كل عام وأنتم بألف خير። እንኳን ለ1442ኛ ዓመተ ሂጅራ የአረፋ በዓል በሰላም አደረሳችሁ እያልን አሁን የምንገኘው ከእህቶቻችን ጋር አንድ ሰፈር ላይ እንገኛለን። በጎ ፍቃድ ሕክምና ሰጪዎቻችን ናቸው። መሀል መሀል ላይ እየመጣን ሁኔታዎችን እናያለን።
ቢስሚላሂ በአላህ ስም ልጀምረው በአጀም ሊያሳምረው ሁሉንም ሊያረግልኝ እጅ በእጅ በጌታ ስም የጀመሩ በበረካ የከደሩ ጠላት ከሳሽ የማይፈሩ እንዲሆነው ሲታወጂ ምስጋና ይገባው ሶመድ ላደረገን ለሙሐመድ ባውራው በእስልምናው መንገድ ያደረገን በሱ ያጂ አማን ደህንነት ይንቧቧ በወዳጄ በሙጅተባ በቤተሰብ በአስሓባ በተከታይ በወዳጄ عجلنا بالفرج።
አላህ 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 عجلنا بالفرج።
እንግዲህማ ሀጃዬ የከጀልኩ ከጌታዬ ይሰማልኝ ልመናዬ ያድርግልኝ እጅ በእጅ عجلنا بالفرج።
አላህ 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 عجلنا بالفرج።
የኔ ጌታ ምኞቴማ ኢማንና ነስቲቃማ አማናፊያም ከራማ ደሞ አክለህ ደና በርጂ ደግሞ ተቅዋና ክብረት አቆራኝተህ ቸርነት እንድንገበይበት ሰው እንዳንደፈር ባፍን በእጅ ለነቃሩ ምን ሆናቸው ያን ሁላ ሀብት ቢሰጣቸው መሬቱ ጠቦ አጣቸው አላስቻልም አልጎዳ እንጂ። አረ ምነው የኛ ጌታ ባሪያው ሁላ ተንገላታ አርገን እንጂ ባለፈንታ አታሳየን የሰው እጅ عجلنا بالفرج።
አላህ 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 عجلنا بالفرج።
አረ ምነው በእኛ ወቅት ፍቅር ጠፋ መፋራት መተማመን ደግሞ እዝነት ቶሎ መልስልን እንጂ እንዲያህል ወቅት ቢያገኛቸው ባሮችህን ጨነቃቸው ቢናገሩስ ማንፈራቸው በዝቶባቸዋል ቀላጂ። የኔ ነገር ሰው መጣል ኪታብ ያየ ሲያውቅበታል ብዙ ነቢ በዝቶ ሄዷል ዱዓ አድርጎ ሲፈረጅ። ነቢ ኑህም እንዲያሆነው በሸረኛ በሽቀው በግ ነው ግን የቆየ ሰው ድንቅ ነው ፈረጃቸው በዚያ መውጂ። ሰማዩንም ቅለጥ ብለህ መሬቱንም ፍለቅ ብለህ በሰፊና አምልጥ ብለህ ቀልጦ ቀራና ዳጂ። ግን ከድንበሩ ያለፉ ያዘዙትን የኸለፉ ቤተሰቡም አልተረፉና አብሮ ጠፋ ሚስትም ልጅ። ነቢ ሉጥም ለፍተው ታግለው ሰዎቻቸው ተጃጅለው ቢመክሯቸው እምቢ ብለው እስኪመጣ ያን ታዋጂ። መላእክተኛው ከላይ መጣ ውጣላቸው ጓዝክን አውጣ ገለበጣት እንደ ቂጣ ደግ ሰራ የሚበጅ ሚስታቸውም ቀረች አብራ ከእሳቸው ጋር አብራ ኑራ ደና መስሎ ጅል የሠራ ቀረ ወጉን ሲያበጃጅ። አሄ እሷ አምሳያ ዛሬም አሉ በየሐድራው ይገኛሉ። ደና መስሎ ያሞኛሉ ከንፈር መጣጫ ጎብዳጅ። አሄ ስታያቸው ዝም ሲሉ አደበኞች ይመስላሉ። ደህና ሙሪድ እንዲባሉ አደብ ዘርፎ ይዞ ያጂ።
አላህ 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 عجل لنا بالفرج።
አሄ እንዲያ ሆነው ዝም ብለው አዘንግተው አደላድለው ይወስዳሉ ነገር ሰርገው ሊያፋርሱ ከወዳጅ። ሲመለሱም ይገባሉ ያንን ነገር ይጀባሉ። ተቆርቋሪ ነን ይላሉ ደና ወንድሜ እናት ልጅ። አሄ ሼኻቸውም ያስገርማል የእነሱን ብቻ ይሰማል። የእኛ ሰው አይዋሽም ይላል ይገረራል በሲድራጅ። አይ የእሱን ትእዛዝ ካደረሱ ግድ የለውም ዲን ቢጥሱ እንዳይቀዘቅዝ መጅልሱ እንዳይሸሹ ከሱ ደጅ። አሄ ከተገዛስ ባጭር ነገር ሁሉም ገዝቶ ያርፍ ነበር። ታዲያ ሰው ሁላ ሲሸበር ያላግጣል ሙስሊም ልጅ። አሄ ተሰብስበው ጫት ሲቅሙ ግርዶ ጋርደው ወንድም ሲያሙ ይመስላሉ የሚስማሙ እርስ በርሳቸው ተዋዳጅ። ባስ ሲሉ ሲቧጨቁ ሲዋደቁ ሲናናቁ እንዲያ ሆነው ተላለቁ ላየባቸው ባላራጂ። عجل لنا بالفرج።
አላህ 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 عجل لنا بالفرج።
እባክህ አላህ ጠብቀን ጅል ሀለቱን ሁላ አላቀን ተንዲህ አሉት አደብልቀን አታድርገን አስፈራጅ። ምነው አላህ በእኛ ተራ ወንድም ጠፋ ባለ እንጀራ የሆሊ ሲሆን ሚወራ ሁሉም ሆነ ተራራጅ። አታድርገኝ ጅል ጓደኛ ላብሮኝ ሲሆን ሚስጥረኛ ፈቀቅ ሲል አንዱ ተኛ ዝቅ ብሎ ዙሮ ናጂ። ፍቅራችንን አርግልን ለአኼራና ለዲን ይህ ነው ሐሉ የሙእሚን በገንዘብ አይደለም በእጅ። ፍቅር በገንዘብ ተገዝቶ መቻ ያሳምራል ሆድን ነፍቶ የቀረለት ተዘንግቶ ይሆን የለ ዝንብና እጅ። አሄ እንዴተኛ ፈንታ ሲደርስ አሊምና ኪታብ ይርከስ ወንድሞቼ ተውና አልቅስ ይሄ ስለ ሁሉም አይበጅ። ኪታብ ያለው ከተጣሰ የቀረሰው ተኮፈሰ ያው የተባለው ደረሰ የነደጃል የማዕጁጂ عجل لنا بالفرج።
አላህ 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 عجل لنا بالفرج።
እኔ ሰጋው ልቤ ፈራ መጥቷል ብዬ እሱ ጭፍራ የካፊር ኪታብ ሲቀራ ተሰብስቦ የእስላም ልጅ። ብዙ ጭፍሮች አሉት ሀገር ተሱ በፊት ተላይ ሀገር የሚጥሱ የዲን ድንበር እሱ በታች ተዋራጅ። መምጫው ሲደርስ የደጃል ጅል ይበዛል ደጃጅል እንዴት ተብሎ ተወርቷል ተኛው ነቤተ ሲራጅ። ደጃል ማለት ዲን አጥፊ ነው እሱም ታጠፋ ሁሉም ያው ነው። እንመስለው በጀረብ ነው በእንግሊዙም በፈረንጂ። እባክህ አላህ አደራ አታስወራን ክልክል ስራ አታስወጣን ታንተ ሐድራ አርገን ባሪያ ተወዳጅ። ይህንን ሁላ ማለቴ ከነፍሴ ጋር መሟገቴ ወደ ጌታ ማስጠጋቴ ነው አልቅሼ ብፈረጅ አጅለና ቢልፈረጅ።
الله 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 عجلنا بالفرج።
ደጋግሜ ላመስግነው ቀልቤን በዚሁ ላዞረው ምላሴን የሚያናገረው ሊያደርገው ነው ቢሻው እንጂ ራህመት ደህንነት ይውረድ በምርጡ በሙሐመድ በአስዋቦቹም በዘመድ የነበሩ ዲን ሲያበጅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወረህመቱላህ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መርሐባ። ስም ማን ልበል?
ዙበይዳ ሱልጣን። እንደዚህ በየጊዜ እንደዚህ ቢመጡ በጣም ደስ ይላል። በልጆቻችን ይሄንን ማየት ማለት በጣም ትልቅ ነገር ነው። ማሻአላ ለእናንተም አላህ አግዛችሁ እነሱንም አላህ ኸይር ጀዛውን ይክፈላችሁ እንላለን።
መርሐባ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ስም ማን ልበል?
አብዱረዛቅ ሁሴን መሐመድ።
ማሻአላህ። አገልግሎቱ እንዴት አገኛችሁት?
አገልግሎቱ ማሻአላህ ጥሩ ነው፣ በጣም ጥሩ ነው። ግን ኢድን ብቻ ተከትሎ ሳይሆን አልፎ አልፎ እየተመጣ እንደዚህ አይነት በጎ ስራ ጥሩ ነው። በጎ ስራ ጥሩ ነው።
ስም ማን ልበል?
ተሚማ ያሲን።
መርሐባ። አገልግሎቱ እንዴት አገኛችሁት? የተሰጠውን አገልግሎት?
በጣም ደስ የሚል ነው። በጣም ደስ የሚል ነው። እኔ ከዚህም ፊት በሱና ቲቪ ይከታተለው ነበርኩ። አሁን በአካል አይቼዋለሁ፣ በአይኔ አይቼዋለሁ።
ተናገርኳቸው። እነሱ ደግሞ መብቴ ነው የሚሉትን ነገር መብቴውን ነገሩኝ። አሁን እዚህ ጋር ያለውን ራሳቸው አስረዱኝ። ከዛ የተረፈ ደግሞ ሂጂ ጤና ጣቢያም ተከታታይ አሉ። በህመሜ ሁኔታ የነገርኳቸውን ይዞ ማለት ነው። በደንብ አስረድቶኛል።
ያው ቆንጆ ምክር አግኝቻለሁ። አሁን ለክትትል የምመዘገብበት እኔ ሰጥቶኛል። ሌላ ቦታ ክትትል ሳደርግ ዝም ብዬ ከመምጣት እዚህ ላይ ተመዝግቦ ሚኒሊክ ቀጠሮ አለኝ፣ እዛ ሲሄድ ይዤ እሄዳለሁ።
አገልግሎት የደም ግፊት፣ የስኳር በቃ ጥያቄ አድርጎልኝ ነበረ። በጣም ደስ የሚል ነው።
ያው እንኳን አደረሳችሁ የሚለው ትልቁ ነገር ለእናንተ እችን መስጊድ ለዚህ ላደረሳችሁ ለእናንተ ለልጆቻችን እላለሁ። እውነት ኡስታዝ ሙሀባ ውስጤ ሁላችሁም ብቻ እሱን መጥራት አያስፈልግም። ለዚች ጀማዓ ለዚች መስጊድ የሚታገለው ሁሉም አላህ ኸይር ጀዛውን ይክፈላችሁ። እንኳን አደረሳችሁ እላለሁ። በዛ በተረፈ ደግሞ ልጆቼን እላለሁ። ያው ሰሚራ ጀማል፣ ህክማ ጀማል፣ መኪያ ጀማል፣ ሰላሀዲን ጀማል ከነ ባለቤቴም እንግዲህ ሁላችሁም አላህ እንኳን በሰላም አደረሳችሁ እላለሁ።
ብዙ ጊዜ በጎ ስራ ኢዱን ብቻ ተስታኮ ሳይሆን በሌላም ጊዜ በተለያየ ወቅት እየተመጣ መስራቱ በአላህም ዘንድ ይወደዳል። ጥሩ ነው፣ ጥሩ ነው፣ በጣም ጥሩ ነው። ማሻአላህ። ግን ተከታታይነት ሁሌ ባይሆንም በተወሰኑ ወራቶች ይሄ ነገር ቢደረግ በተለይ specially ስኳር በሽተኛ፣ ደም ግፊት አሁን ብዙውን ሰው ወደ አደጋ እየከተ እግር ያስቆርጣል፣ አይን ያጠፋል። ሁለቱም አደጋ ናቸው። ስለዚህ ብዙ ጊዜ እየመጣች አልፎ አልፎ እየተመጣ check ቢደረግ ቆንጆ ነው እንጂ ጥሩ ነው። ለመላው የኢትዮጵያ ሙስሊም ብቻ ሳይሆን ለዓለም ሙስሊም ሁሉ እንኳን አደረሳችሁ ለኢደል አድሃ በዓል እላለሁ።
ለሁሉም ለሙስሊም ወንድሞቼ እህቶቼ እንኳን አደረሳችሁ ይላለሁ። በተለይ በተለይ ለሻህ አቡበከር እንኳን አደረሳችሁ ለዚህ ዒደል አረፋ ብያለሁ።
ያው አድካሚ ሁኔታ ላይ ነበር እስካሁን እየሰሩ የነበሩት ዶክተሮቻችን። እንግዲህ ይኸው እስከዚህ ምሽት ድረስ ቆይተናል ማለት ነው። ሰዎችን በማከም ሁኔታ ላይ በበጎ ፍቃድ መጥተውልን በማከም ላይ እስካሁን ምሽት ድረስ በመቆየት ሕክምና ሰጥተውልናል። በጣም እናመሰግናለን። የታከሙት ሰዎችም በደስታ አስተያየታቸውን ሰጥተውናል። ከዚህ በኋላ መደረግ ያለበት ብዙ ነገር ነግረውናል። እናመሰግናለን። በዓሉ እንግዲህ ያማረ እንዲሆንላችሁ እንመኛለን። ቀጣዩን ደግሞ ወደ ስቱዲዮ ልመልሳችሁና ያለውን ሁኔታ ትመለከታላችሁ። አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير።
በጣም ደስ የሚል ነበረ ያየነው። በጣም የሚገርም ነበረ። ሰው ብዙ ነበረ የተገኘው፣ ሕክምና የሚፈልግ ሰው ብዙ ነበረ። በጣም ደስ ይላል። ስራው ላይ ምንድን ነበር አስቸጋሪ ነበረው ሐናን?
ከአስቸጋሪ ባንጀምር ደስ ይለኛል። ደስ ከሚለውና በጣም ደስ ነበር ያለን።
የሚያስቸግረን ነበር።
አዎ ማለት ይቻላል። ደስ የሚል ነው በቃ ማለት ይቻላል። ትንሽ አስቸጋሪ የምንለው እኛ እዛ ጋር ይዘን የቀረብነው እቃ የተሟላ ስላልነበር ሙሉ እንትናቸውን ሙሉ ፍላጎታቸውን ለማንትን ለማለት ለማስፈጸም ትንሽ ከብዶን ነበር። እሱ ትንሽ አስቸጋሪ ነው ሊባል ይችላል እንጂ እዛ ጋር ያሉት የመጡትም ታካሚዎችም ትልልቅ ሰዎች ናቸው። እናቶች አባቶች ነበረ ይህን አገልግሎት ለመጠቀም የመጡት። በጣም ደስ ይል ነበረ። ዱዓ ነበረ፣ ዱዓ አድርጎልን ነበረ በጣም እና እሱ ነገር በጣም አስደስቶናል እና ከስራችን በላይ ነበረ ያገኘነው። አልሐምዱሊላህ በጣም ደስ የሚል ነበር።
እንደው ይመስለኛል እንደ በእስልምና ጉዳይ ላይ በሙስሊሞች ላይ ሙስሊሞች ብቻ የሚሳተፉበት የሕክምና እርዳታ ሲደረግ በእናንተ የመጀመሪያችሁ ነው። እንደ ያው ቪዲዮ ላይ እንዳየነው እንደ መጀመሪያችሁ ነው ያለውና ስትናገሩ ዶክተር ስትናገሪ ስሰማ ኩላሊት በሽታ በጣም ከሄደ በኋላ ነው እንጂ የሚታወቀው መጀመሪያ ላይ ድንገት ላይታወቅ ይችላል። አንድ ጊዜ ኡስታዝ እኔ ምን ገጠመኝ መሰላችሁ? ውሃ መጠጣት ኩላሊት ምናምን የሚባለው ነገር ብዙም እንትኑ የለኝም። በቃ እሰማዋለሁ፣ ግን ሆን ብዬ ልብ ብዬ አላደመጥኩትም። እና አንድ ጊዜ እዚህ ጋር የሆነ የሚሰማኝ ነገር አለ፣ ህመም ነገር እና አንዴ ኩላሊት ኩላሊት እንደዚህ ነው በየመንገዱ እንትን የእርዳታ የሚጠይቁ ሰዎች ምናምን ያለው እና አንድ ቀን ያው በቃ ሐኪም ቤት ሊሄድ ይሄ ነገር ኩላሊት ድንገት ቢሆንስ ምናምን ብዬ ሐኪም ቤት እሄዳለሁ ማለት ነው። ሐኪም ቤት ሲሄድ ዶክተሯ ጋር ገባው። ዶክተሯ ምን አለችኝ? አሁን ምንም እናደርግልህ ነገር የለም፣ እዚህ ጋር እዚህ ጋር አመመኝ ነው ያልከዋ? አዎ። ስለዚህ ውሃ ጠጣ አለችኝ። ውሃ አዎ። ምን ያህል? በጣም ካልጠጣህ 2 ሊትር ምናምን በቀን ጠጣ አለችኝ። እኔ ያው እንትኑ ወሬው አለ ኩላሊት ታመሙ ምናምን፣ እሱን በመፍራት ይሄን ውሃ እጠጣለሁ እጠጣለሁ፣ አሁን እጠጣለሁ፣ አሁን እጠጣለሁ። ከዛ በፊት የሌለ ነገር ምን አለ? ሽንት ይመጣል። ቶሎ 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 ቶሎ። እንዴ ይሄ ሽንት ከየት መጣ ብዬ እኔ መደናገጥ። ከዛ ይሄ በቃ ኩላሊት አሞኛል ማለት ነው ብዬ ተመልሼ ሐኪም ቤቷ ጋር ዶክተር ጋር በቀጣዩ ጊዜ ሄድኩኝ ማለት ነው። ከዛ ዶክተር አለ ውሃ ጠጣ አልሽኝ? አዎ ብያለሁ፣ ግን አሁን ሽንቱ በጣም ብዙ ነው አልኳት። ዶክተሯ ምን ብትመልስልኝ ጥሩ ነው ታዲያ የት ይሂድ አለችኝ። እኔ የመሰለኝ ችግር ነው የመሰለኝ፣ ነገር ግን ውሃ ውስጥ ገብቶ ለካስ ተመልሶ መውጣት አለበት። እኔ ደግሞ ውሃው ገብቶ ይቅር ነገር ያለችኝ ነው የመሰለኝና ውሃ መጠጣት በጣም ጥሩ ነገር ነው።
እና አዎ ውሃ መጠጣት ለኩላሊት በሽታ ብቻ አይደለም፣ ለተለያዩ በሽታዎች ለጨጓራም ይሁን ለብዙ በሽታዎች ውሃ መጠጣት በጣም አስፈላጊ የሆነ ነገር ነው። እና ውሃ ጠጡ ስንባል ብዙ ሰዎች ከሐኪም ቤት ሄደው ውሃ ጠጡ ሲባል እንደ ግዴታ እያዩት የሚከብዳቸው አይነት ሰዎች አሉ።
በእርግጥ ያለመደው ሰው
ትንሽ ለመጀመሪያ አካባቢ ሊከብድ ይችላል። ግን እንደ ልምድ ከያዝ ነው ያልጠጣን ቀን ነው እንደውም እንትን የሚለን ማለት የሆነ መጥማት እንደዚህ አይነት ነገራቶች ሰውነታችን የሚሰማው ያልጠጣን ቀን የሚከብደን ቀን ይመጣል። ግን እንዳላችሁት በጣም አነሰ ከተባለ አንድ ሰው በቀን 2 ሊትር ያስፈልገዋል። ለማንኛውም ጤነኛ እንደሚባል ሰው ማለት ነው ያን ነገር ያስፈልገዋል። እና እሱን ስታነሱ ኡስታዝ ምን እንትን አለ ያጋጠመን ማለት ነው። የዛኔ ቅዳሜ ዕለት ስንሰራ ያጋጠመን አንድ ነበርና ሴትዮዋ ኩላሊቷን አሟት ነው የመጣችው። ከዛ እንትኗ ችግሯ የነበረው ይወጋኛል ነበር። ልክ እናንተ እንዳላችሁት ይወጋኛል፣ ያቃጥለኛል እንደዚህ አለችን እና ሌላም ሌላም ምልክቶች ነገረችን። ከነገረችን በሽታዋ የኩላሊት ጠጠር እንደሆነ ተረዳን እኛ ማለት ነው። ያው በምልክት ብቻ ነው። አልትራሳውንድ ምናምን የለንም። አልትራሳውንዱን አዘዝንላት። አልትራሳውንድ ተነሺ በምንላት ሰዓት ያለችን ነገር ምንድነው? አልትራሳውንድ እኮ ተነሽቻለሁ አለችን። እና ሰዓት ኩላሊት ጠጠር አለብሽ ብለው ታዲያ ምን አሉሽ ዶክተሮች? ውሃ ጠጪ አሉኝ። ስለዛ ውሃ ታዲያ ለምን አትጠጪም ሰዓት ይከብደኛል የሚል ነገር ነበርና አንዳንዴ ያው እያወቅንም እንትን የምንለው ሰዎች አለንና ይሄ እንደዚህ ካሉሽ በቃ መፍትሄው ይሄ ነው፣ በቃ ውሃ መጠጣት ነው። በጠጣች ቁጥር ያ ነገር እየተሻላት ይመጣል። ጠጠሩ በራሱ እየፈረሰ የመውጣት ጸባይ ያለው እና ውሃ ለኩላሊት ብቻ አይደለም ለብዙ ነገር አስፈላጊ ነው ለሰውነታችን እና በዚህ አጋጣሚ ያው ጠጡ
ውሃ ጠጡ ውሃ ጠጡ ነው። እሺ ሰዓዳ፣ በስራው ላይ ምን አይነት ስሜት ነው የፈጠረብሽ? አንቺ በፋርማሲ ውስጥ ነው የምትሰሪው።
እኔ እንደሰማሁት ከሆነ ፋርማሲ ውስጥ ሰዎች መድኃኒት ሊወስዱ ሲመጡ ሌሎች customer ኦች በጣም ያስቸግሩ ነበረ። እና ስራው ግን ምን ፈጠረብሽ? ከሕክምና እስከ መድኃኒት ድረስ ነበረ እየሰራችሁ የነበረው አይደለም? ምን ፈጠረብሽ ስሜቱ?
ጥሩ ስሜት ነበረ፣ ደስ ይል ነበረ። ሕክምና አግኝተው መድኃኒትም ሲያገኙ ደስ ይላል። በዚህ ላይ ደግሞ ሰዎቹ መርሳት የሌለባቸው ነገር የታዘዘላቸው መድኃኒት በስነ ስርዓት መዋጥ እንዳለባቸው፣ አለማቋረጥ እንዳለባቸው መዘንጋት የለባቸውም። ይህን ነገር ትኩረት ሊሰጡበት ይገባል ማለት ነው።
የጀመሩትን መድኃኒት፣ የታዘዘላቸው መድኃኒት መጨረስ ይኖርባቸዋል። በዚህም በእነሱም የታከማችሁ ያልታከማችሁትም ጭምር የታዘዘ መድኃኒት ማለቅ አለበት። ትንሽ ለውጥ አይቻለሁ ብሎ መተው አይቻልም ነው ቅድም ቪዲዮ ላይ እያሉን የነበረው። እሺ።
አዎ፣ በፊትም እንደገለጽ ነው አሁን ለአንድ ሳምንት ወይም ለሁለት ሳምንት የታዘዘላቸው መድኃኒቶች ይኖራሉ። እነዚህም መድኃኒቶች ከዚህ በፊት እንደገለጽ ነው ወስደውት የተሻላቸው መስሏቸው ሊያቆሙት ይችላሉ። ወይንም አንድ ሁለት ቀን ወስደው ደግሞ ይሄ መድኃኒት ለውጥ አልሰጠኝም ብለው ሊያቋርጡት ይችላሉ። እንደዚህ ማድረግ የለባቸውም። ሁለቱንም አድርገው ከቋረጡ ለከፋ አደጋ ነው የሚጋለጡት። ማለትም መድኃኒት ለተላመደ በሽታ ነው የሚጋለጡት። አሊያም ደግሞ ተመልሰው ሲሄዱ ወደ ከፍ ወዳለ dose ነው የሚታዘዝላቸው። በፊት በክኒን የነበረው ወደ መርፌ፣ ለ6 ወር የነበረው ደግሞ አንዳንድ የህመም አይነቶች 6 ወር ከዛ በላይ ቢታዘዝ መድኃኒቶች አላቸው እና ጊዜያቶቹ እየጨመረ ነው የሚመጣው። አሁን ለምሳሌ የቲቢ መድኃኒት በመጀመሪያ ዙር ለ6 ወር ይወስዱና በዛ ለውጥ ካላመጡ 2 አመት ይታዘዝላቸዋል። ያንን መድኃኒት ካቋረጡት ለዛ ይጋለጣሉ ማለት ነው። 2 አመት መድኃኒት ወሳጅ ይሆናሉ።
የ6 ወሩን ካቋረጡት ወደ 2 አመት ይሸጋገራል።
ይሸጋገራል።
መድኃኒቱን ከለመደ።
ከለመደ 2 አመት ሙሉ መድኃኒት መውሰድ ይኖርባቸዋል ማለት ነው። ይሄ በጣም አስቸጋሪ
በሚዋጥ ብቻ አይደለም፣ በመርፌም ይቀየራል። በሚዋጥ ብቻ አይሆንም። ያኔ የ2 አመቱ ጊዜ መርፌም ይኖረዋል ጭማሪ ማለት ነው።
ስለዚህ ያው የሚታዘዘው መድኃኒት በትክክል መውሰድ ያስፈልጋል ማለት ነው። ያው ሰበብ ነው አይደል ኡስታዝ? ሰበብ መድኃኒት ሰበብ ነው። ሰበብ አላህ ነው ሰበቡ የሚፈጥረው ብሎ መዋጥ፣ በትክክል መድኃኒት መውሰድ ያስፈልጋል። ኢንሻአላህ ተዓላ ያው አላህ አያሳምመን። የታመመው ካለ መድኃኒት በሚወስድበት ጊዜ ይህንን ያደርጋል። ኡስታዜ ወደ አንቱ ልምጣና ነቢያችን ዓለይሂ ሰላቱ ወሰላም አዛኝነታቸው ለሁሉም ነው፣ ለኡመታቸው ነው። ከኡመታቸው ለህፃናት፣ ለሴት፣ ለእንስሳትና ለጀማዳቶች፣ ለግዑዝ ነገራቶች እዝነታቸውስ እንዴት ነበር የኛ ነቢዩ ዓለይሂ ሰላቱ ወሰላም?
መድኃኒት ያላችሁት ላይ አንድ ነገር ልጨምር። መድኃኒት ያው አኪድ እንዳላችሁት ሰበብ ነው። የእኛ ነቢይ ዓለይሂ ሰላቱ ወሰላም ያው ቅድም እንዳነሳ ነው ብዙ በላ የሚበዛው ነቢያቶች ላይ ነው። የበላ መብዛት በተለያየ መንገድ ህመም አንዱ በላ ነው። በብዙ መንገድ በላ የትኛውም አይነት የበላ አይነት እንደ ነቢያቶች ብዙ በላ ያሳለፈ በህይወቱ ያሳለፈ የለም። የዛ ምክንያቱ ደግሞ የደረጃቸውን ከፍ ማለትና ያም በላ በሰብር ስለሚወጡት አላህ ዘንድ ደረጃቸው ከፍ ይላል። አሸዱ ናሲ በላአን አልአንቢያ። ለዛ ነው ነቢያቶች ናቸው ከሰው ልጅ ሁሉ በላአቸው የሚከብደው። ሐታ ሲታመሙ ህመም ላይ የነሱ ህመም እንደተራው ሰው ህመም አይደለም፣ አጅራቸውም እንደተራው ሰው አጅር ስላልሆነ የኛ ነቢይ ይታመሙ ነበር፣ መድኃኒትም ይወስዱ ነበር። ህመማቸው ግን የአንድ ሰው ህመም ብቻ አልነበረም። ሱብሃንአላህ ራሳቸውን ሲያማቸው የነበረው ትኩሳታቸው ምናቸው ሰሃቢዩ ገብቶ በነካቸው ጊዜ ትኩሳት አግኝቶ በጣም ተገረመ። ከዚህ በፊት ያለመደው ነው። ከዚያ ነቢዩ ምን አሉት? إني أوعك كما يوعك رجلان منكم አሉት። የኔ ዋዕክ ትኩሳቱ ከእናንተ ሁለት ሰው የሚታመመውን ያክል ነው እና አጅራችሁም በዛው ልክ ነው ሲላቸው አዎ አሉ። አጅራችንም በዛው ልክ ነው፣ እጥፍ ነው የሚሆነው። እና ይህ የመድኃኒት እውቀት ላይ ዓኢሸቱ እናታችን ዓኢሻ ኡሙል ሙእሚኒን ስትና ዓኢሻ ረዲየላሁ ዐንሃ የዚህ ኡማ የሴቶች ሁሉ አዋቂዋ እሷ ነች። አፍቃህ ኒሳ አልዓለሚን ነች። ከዓለማት ሴት ሁሉ አዋቂዋ እሷ ነች። እውቀቷ በሁሉም ዘርፍ ነበር እና የመድኃኒትም እውቀት ነበራት። መድኃኒቶችን ለዚህ በሽታ ይሄ ይሆነዋል፣ ለዚህ በሽታ ይሄ ይሆነዋል እያሉ ታዝ ነበር። እና አንዳንዶች ይጠይቋት ነበር። አንዳንዶች ዑርዋ ከመገረም ይጠይቋት ነበር። አንዳንዴ በሐዲስ አዋቂ ብትሆኚ የነቢዩ ሚስት ነሽ፣ በቁርአን በተፍሲር ሙጅተሂዳ ነበረች፣ በተፍሲር ሊቅ ብትሆኚ።